አርዕስተ ዜና። በሰሜኑ ጦርነት ጉዳት የደረሰባቸውን አርሶና አርብቶ አደሮችን የመልሶ ማቋቋም ፕሮጀክት ይፋ ሆነ። ባህላዊ የፍትህ ስርዓቶች በሀገሪቱ የሚፈጠሩ ግጭቶችን በሰላማዊ መንገድ ለመፍታት የተሻሉ አማራጮች ናቸው። አሜሪካ ለታይዋን ግዙፍ የተባለ ወታደራዊ ድጋፍ ይፋ ልታደርግ ነው። ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። የእኩለ ቀን ዜናዎቻችን ጀምረዋል። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁ። ተከታተሉን። የጋምቤላ ክልል ምክር ቤት ሁለተኛ የስራ ዘመን አራተኛ መደበኛ ጉባኤውን ዛሬ ማካሄድ ጀምሯል። ምክር ቤቱ ለ2 ቀናት በሚኖረው ቆይታ የክልሉን የ2015 በጀት ዓመት የልማትና የመልካም አስተዳደር፣ የዋና ኦዲትና የጠቅላይ ፍርድ ቤት እንዲሁም የምክር ቤቱን እቅድ አፈጻጸም ሪፖርት ገምግሞ እንደሚያጸድቅ ይጠበቃል። ምክር ቤቱ የክልሉን የ2016 እቅድና የማስፈጸም በጀትን እንዲሁም አዋጆችን እንደሚያጸድቅና የተለያዩ ውሳኔዎችን እንደሚያሳልፍ ተገልጿል። የክልሉ ርዕሰ መስተዳደር አቶ ኡመድ ኡጁሉ የክልሉን የ2015 በጀት ዓመት የልማትና የመልካም አስተዳደር እቅድ አፈጻጸም ለምክር ቤቱ አቅርበዋል። በአፋር ክልል በተካሄደው የመደመር ትውልድ መጽሐፍት ትውውቅ ሽያጭ ከ160 ሚሊዮን ብር በላይ ተሰበሰበ። ጠቅላይ ሚኒስትር አብይ አህመድ ለክልሉ ያበረከቱት መጽሐፍ የሽያጭ ገቢም በአሳይታ ከተማ ለሚገኘው ለሱልጣን ቤተ መንግስት እድሳት እንደሚውል ተገልጿል። ሙሉ ግርማይ ተጨማሪ አለው።
ጠቅላይ ሚኒስትር አብይ አህመድ የመደመር ትውልድ መጽሐፍን ለአፋር ክልል 30 ሺህ መጽሐፍን ማበርከታቸው ተገልጿል። የመጽሐፉ ሽያጭም በሀገር ፍቅር ስሜት ለሚታወቁት ለአፋር ሱልጣን አሊ ሚራ ቤተ መንግስት እድሳት እንዲውል ታሳቢ ያደረገ ነው። ይህ የጠቅላይ ሚኒስትሩ የመጽሐፍ ሽያጭም ታሪክን ለማስቀጠልና ለማደስ እድል የሰጠ መሆኑን የአፋር ክልል ርዕሰ መስተዳደር አወል አርባ ተናግረዋል።
መደመር ትውልድ መጽሐፍ ያለምንም ክፍያ ማለት ነው ለአፋር በስጦታ መልክ አበርክቶልናል። የሱልጣን አሊ ሚራህ ቤተ መንግስት እድሳት ታሪክ ነው እያደስን ያለ ነው፣ ህንፃ አይደለም፣ ታሪክ ነው። ሱልጣን አሊ ሚራህ ማለት የአፋር ሱልጣን ብቻ አይደለም፣ የሁሉም አፋር የሁሉም ኢትዮጵያ ሱልጣን ነው።
የመጽሐፉ ሽያጭ ለቤተ መንግስት ግንባታ መዋሉ በእውቀት ትውልድና ሀገር ግንባታን ታሳቢ ያደረገ ስራ ነው ብለዋል ርዕሰ መስተዳድሩ አወል አርባ።
ዛሬ ይህንን መጽሐፍ ለቤተ መንግስት እድሳት ስናውል እያካፈልን ያለነው እውቀትን ነው። እያካፈልን ያለነው ትውልድ ግንባታ ነው። ትውልድን መገንባት ነው። እያካፈልን ያለነው አገር ግንባታ ነው። አገር ነው እንገንባ ያለ ነው።
በክልሉ በተካሄደው የመደመር ትውልድ መጽሐፍ ትውውቅና ሽያጭ ላይም ለቤተ መንግስት ግንባታው ከ160 ሚሊዮን ብር በላይ መሰብሰቡን የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ አህመድ አብዱልቃድር አንስተዋል። ባለሀብቶች፣ ድርጅቶችና የመንግስት ተቋማትም በዝግጅቱ ላይ ተሳታፊ ሆነዋል።
ክልሉ ውስጥ የሚገኙ ባለሀብቶች፣ ኢንቨስተሮች በተለይ በማዕድን ዘርፍ በጨው ኢንቨስትመንት የተሰማሩ የጨው ፋብሪካዎች ባለሀብቶች እና በኢንቨስትመንት ደግሞ በእርሻ፣ በሆቴል ዘርፍ የተሰማሩ ባለሀብቶች እና የዞን አመራሮች የተገኙበት መድረክ ነው እና መድረኩ በዚህም መጽሐፉን ሽያጭ ፕሮግራም አካሂደናል። ለዚህም 160 ሚሊዮን 340 ሺህ ብር ለማሰባሰብ ችለናል ማለት ነው።
ሱልጣን ቤተ መንግስት ከ65 ዓመታት በላይም አስቆጥሯል። አሁን ላይ በተጀመረው እድሳትና ግንባታም ሁሉን አቀፍ የሆነ አገልግሎት እንዲሰጥ የሚያስችልና የጎብኚዎች መዳረሻ እንዲሆን ጭምር ታሳቢ ያደረገ መሆኑንም የክልሉ ባህልና ቱሪዝም ቢሮ ኃላፊ ተናግረዋል።
አሁን በቅርቡ ሱልጣን አህመድ አሊ ሚራሕንም ሹመናል። አዲስ ሱልጣን ሹመናል። የእሳቸው ልጅ ሹመናል። ክብረ በዓሉን በደማቅ ሁኔታ ነው ያደረግነው። ሱልጣን አሊ ሚራህ የኢትዮጵያ አፋሮች ሱልጣን ብቻ አይደለም። የጅቡቲም የኤርትራም አፋራዊ የአፋር አንድነትን ከመጠበቅ አንጻር የነበራቸው ነገርና አሁንም ሱልጣኔቱ ጠንካራ ሆኖ እንዲቀጥልና የአፋር ሕዝብ ሰላም፣ አንድነት፣ ድርድር ማዕከል ሆኖ እንዲቀጥል ነው የክልሉ መንግስት ፍላጎቱ እና ይህንን የማስጠበቅና ሱልጣኑም ማረፊያም ይሆናል፣ እንግዳ ማረፊያም፣ ሙዚየምም፣ ሁሉም ነገር ሁሉን አቀፍ ነው የሚሆነው።
ጠቅላይ ሚኒስትር አብይ አህመድ የመደመር ትውልድ መጽሐፍ ለታሪካዊ ሱልጣን ቤተ መንግስት እድሳት እንዲውል ማበርከታቸውና በሽያጩ ላይ ለተሳተፉ ባለሀብቶችና ድርጅቶችም ርዕሰ መስተዳድሩ አወል አርባ ምስጋና አቅርበዋል።
ባህላዊ የፍትህ ስርዓቶች የሚፈጠሩ ግጭቶችን በሰላማዊ መንገድ ለመፍታት የተሻሉ አማራጮች ናቸው። ባህላዊ የፍትህ ስርዓቶችን ከዘመናዊ ጋር ጎን ለጎን መጠቀምም ሰላምን ይበልጥ ለማጠናከር የሚያስችል ነው። ቶማስ ኃይሉ ተጨማሪ አለው።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምዕራብ ኦሞ ዞን ለስራ ጉዳይ በተገኘንበት ከኋላ እንደምትመለከቱት የባህላዊ የእርቅ ስነ ስርዓት እየተካሄደ እንደሆነ ተነግሮናል። ይህ የእርቅ ስነ ስርዓት ለምንድን ነው የሚካሄደው? ምንስ ተፈጥሮ ነው ብለን ለማጣራት ባደረግነው ሙከራ መሰረት የህገ ወጥ የጦር መሳሪያ ዝውውርን በተለይም ደግሞ የሱዳን ድንበር አካባቢ የሚኖሩት የዲዚና የሱሪ ወይንም የሱርማ ብሔረሰቦች መካከል የተለያዩ ጊዜያት ግድያ እንዲሁም ደግሞ ቁርሾች ይፈጠራሉ። በቅርቡም ግድያ ተፈጽሟል ማለት ነው በሁለቱም ማህበረሰብ ክፍሎች መካከል። ይህንን ለመፍታት ታዲያ ሽማግሌዎች ይህንን ችግር እንዴት እናስወግድ፣ እንዴት ነው ልጆቻችን በሰላም መኖር ያለባቸው የሚለውን እየመከሩበት ይገኛሉ። እስኪ ምን እየተባባሉ እንደሆነ ቀረብ ብለን ለመከታተል ሞክር።
የሱሪ ልጆች የዲዚ ልጆች ናቸው ይህን ችግር ያመጡት። አሁን ልጆቻችን ያጠፉትን ጥፋት ይህን ማረም፣ መገሰጥ፣ ይህን ማስተካከል የማን ድርሻ ነው? እንደ ሀገር ሽማግሌ ምንድን ነው ማድረግ ያለብን?
መጀመሪያ ጠጥቶ የሰከረው ሰውየው እጅ መሳሪያን ወስዶ ዲዙን የገደለው እኛ እናውቃለን። ደግሞ ተመልሶ ይህንን ሱር መጀመሪያ ጠጥቶ የሰከረውን ተኝቶ ያለውን የገደለውን ዲዚ እኛም እናውቃለን። ለምን እንደዚህ ይሆናል? ለዛ በነዛ ልጆች ላይ እኛም አሁን እስካሁን ድረስ ክፋት ነው ብለን የያዝነው ይሄ ነው፣ ወንጀል ነው ብለን የያዝነው እነዛ ልጆችን። ስለዚህ አሁን እኛ ደግሞ ትላልቅ ሰዎች ነን። እንዴት ነው አካባቢያችን እኩል አይተን እንዲኖር ነው እኛ አሁን እዚህ የመጣ ነው። ስለዚህ በሁለቱ በኩል ነው፣ በሱርማም በዲዚም በሁለቱ ነው ያጠፋችሁት። ስለዚህ የሞቱትም ሞተዋል፣ ያለፈም አልፏል። ስለዚህ አሁን ወደፊት እንዴት ይሆናል፣ ሰላሙ እንዴት ይሆናል፣ ዘላቂ ሰላም የሚባለው እንዴት ይሆናል የሚለውን ብቻ አሁን እኛን እንነጋገር።
እሺ ወረዳካ አን ወረዳካ ዳን ሽንኮት ኪኒሽ
የእነሱ ወረዳና የኛ ወረዳ አሁን በቅርበት ተገኝተውልናል። የዞን አመራሩም ከላይ ወርዶ እኛ ጋር ተገኝቷል። የእነሱ ንብረት በእጃቸው ሰብስበን አመጠን አስረክበናል። ንብረቱ በታች እንደመለስን የተከሰተ ግጭት የለም። አሁን ድሮ እንደተስማማነው ከጎናችን ሆነው እኛም ከጎናቸው ሆነን ተስማምተን ታርቀን ለመኖር ፈልገናል። ላለፈ ክረምት ቤት አይሰራም አልፏልና አሁን ቀጣይ እንዴት እንሆናለን የሚል እሳቤ ይዘን ድሮ ትርቅ ታርቀ እንደዚህ አይነት በእንግድነት የመጣ ሰው እንደዚህ ይደረጋል ወይ? መጀመሪያውኑ የማይሆን ነገር ሆኗል። ግን አሁን በርቀት ያሉ ሰዎች መጠው ነው ይሄ ነገርን እያስማሙ ሊያስታርቁ የሚያስቡት።
ዲዚካ ሱርሙካ አክንጃምሩ
ሱርማና ዲዚ ከአሁን በኋላ ምንም አይነት ሞት እንዳይፈጠር፣ ግጭት እንዳይፈጠር ብለን አስበን ነው ይህንን ቁጭ ብለን የተወያየን ያለ ነው።
የእግዚአብሔር ነው ይህን ጉዳይ ሊፈጸም የቻለ። ስለዚህ አሁን እንደተባለው ተገናኝተን አንድ እንዲሆን አይደል እንደተባለው፣ አሁን ሌላ ነገር የለም፣ መጥፎም ነገር የለም። ስለዚህ ዋናው ችግሩ የት ነው? እዚህ ጋር ምን በላው እኮ ነው በጣም የሚያስቸግረን እኮ እዚህ ጎረሮ። አሁን እዚህ ጋር ማን ተዋውቃለን እንደ ሁላችንን እንተዋወቃለን። አንድ ቤተሰቦች ነን። ሌላ ነገር የለም፣ መጥፎም ነገር የለም።
አሁን ከታረከን በኋላ እኛ እርቅ ህግና ደንብ አላት። ተወሰነ አንድ በግና አንድ ከብት አማትን በዓል ላይ እዚህ አንድ ከታረደ በኋላ እርክን ካይዳን ባላባቶች መሀል ላይ ቁሞ ከዚህ በኋላ ይቅርታ ተጠይቆ ከዚህ በኋላ እነሱ ጋር እኛ ጋር ይወርዳል ይውላል፣ እኛ ጋር እንመጣለን እንውላለን። እኛ ደግሞ ቤታችን አለን እኮ እዚህ የገሌ የገሌ ናቸው። እኛ አሁን ከታወቀ በኋላ አሁን በኋላ እስኪ ታያላችሁ ተነሱ ከቤት ሄዶ በቃ እያደረ ይችላል። እኛ ትላንት መጥን በዚህ እኛ አካባቢ ነው ያድረን። ገበያ ነገ አሁን ይገባል ኪዳሜ ቀጠሮ ይዘናል። እርቅ ካልካሄድም ችግር ነው። ህዝቡ ካልተገናኘም ችግር ነው።
ባህላዊ ስነ ስርዓት ትልቅ ጥቅም አለው። ስለዚህ ባህላዊ ስነ ስርዓት አንድ ሰው ያደረገውን ነገር አታደርግ ቢባል አይሰራም። ስለዚህ ይሄን ነገር አታደርጉ፣ ስርቆት መኖር የለበትም። ሰው በሰላም ገብቶ በሰላም መግባት አለበት። በሰላም አርሶ በሰላም ማምጣት አለበት። በሰላም ሂዶ ከብት ጠብቆ ማምጣት አለበት። ይሄ ነገር ከዚህ በኋላ ይሄ ነገር የሚያደርግ በእኛ ባህል መጥፎ ነው። የሚያደርግ ደግሞ ሰው ካለ ለወደፊት ደግሞ ሌላ ነገር ይፈጠራልና በሱ ይህን ነገር አደርጋለሁ የሚል ሰው ካለ በባህላችን ደግሞ አንተ ያደርግ ሰው ደግሞ ሌላ ነገር ስለሚፈጠር ከዚህ በኋላ ጥንቃቄ መውሰድ አለበት ተብሎ በሱ ምክንያት እኛ ተናግረን በባህላችን ተናግረን ይሄን መፍትሄ ፈተናል። እንደዛ ከተነጋገረን በኋላ ሰዎች በየጎሳ በራሳቸው ጎሳዎች ይነጋገራሉ በህዝባቸው። እነሱም ደግሞ ታች ወስዶ የራሳቸውን ሲብዙ ያወያያሉ። ውይይት ከተወያያ ላይ ብዙ አምኖ ይሄ ነገር ከዛ በኋላ መኖር የለበትም ካለ ቀጣይ ደግሞ እየተናገረ እየፈቱ ይሄ ነገር ለወደፊት ደግሞ የሚሆነው ነገር እየፈቱ መሆን ይፈታል።
እንግዲህ እንደተከታተላችሁት በሁለቱ ማህበረሰቦች መካከል ተፈጥሮ የነበረው ቁርሾ እንዲፈታ እንዲሁም ሰላም እንዲሰፍን በሽማግሌዎች ደረጃ መግባባት ተደርሷል። ይህንን መግባባት ደግሞ ወደ ማህበረሰቦቻቸው ይመለሱና ሽማግሌዎቹ ለህብረተሰብ ክፍሎቻቸው እንዲሁም ለነዋሪዎቹ ይገልጽላቸዋል ማለት ነው። በቀጣዩ ቀን ጀምሮ ታዲያ ይህንን መግባባት ወይንም ደግሞ የሰላም ስምምነት ልንለው እንችላለን ለመተግበር የግብይት ስነስርዓት እንዲሁም ደግሞ የህዝብ ለህዝብ ግንኙነታቸውን ማካሄድ ይቀጥላሉ ማለት ነው። በንጋታው የከብት ወይንም ደግሞ የቁም እንስሳት ግብይትም ይካሄዳል። በዛን ጊዜም ሁለቱ ማህበረሰብ በስፋት ወይንም ደግሞ በጥብቀት የሚገናኙ ይሆናል ማለት ነው። እሱን የምንከታተለው ይሆናል። እንግዲህ ተመልካቾች፣ ትላንትና በሽማግሌዎች መካከል የተደረሰውን ስምምነት ተከትሎ በዛሬው ዕለት በርካታ የሱሪ ወይም ደግሞ የሱርማ ማህበረሰብ አባላት ወደ ዲዚ መንደር ወይንም የቱም ወረዳ እየገቡ ይገኛሉ። ግብይታቸውን የሚያካሂዱ ይሆናል። በጣም የሚገርም ነገር ነው እየተመለከትን ያለ ነው። እስኪ ወርደን ደግሞ ያለውን የግብይት ስነስርዓታቸውን እንዲሁም ደግሞ ያለውን የማህበራዊ መስተጋብራቸው መቀጠሉ የምናረጋግጥ ይሆናል። ግን ትናንት በዛች ብቻ በተደረገች ስምምነት ዛሬ የሁሉ ህዝብ ወይም ደግሞ የሁሉ ማህበረሰብ አባላት መምጣታቸው በጣም አስገራሚ ነው።
በሰሜኑ ጦርነት ጉዳት የደረሰባቸውን አርሶና አርብቶ አደሮችን የመልሶ ማቋቋም ፕሮጀክት ይፋ ሆነ። የምግብ ዋስትናና የግብርና መልሶ የማቋቋም ፕሮጀክት በአማራ፣ በትግራይና በአፋር ክልሎች የሚተገበር ሲሆን 2 ቢሊዮን የሚሆን በጀት የተያዘለት ነው ተብሏል። የመራደም ተጨማሪ አለው።
በሰሜኑ የሀገሪቱ ክፍል ተካሂዶ በነበረው ጦርነት በግብርናው ዘርፍ ብቻ ከ260 ቢሊዮን ብር በላይ የሚገመት ጉዳት ስለመድረሱ የኢትዮጵያ የግብርና ትራንስፎርሜሽን ኢንስቲትዩት ባደረገው የዳሰሳ ጥናት ገልጿል። እናም በአማራ፣ ትግራይና አፋር ክልሎች በጦርነቱ ጉዳት የደረሰበትን የግብርናውን ዘርፍ መልሶ የመገንባት አካል የሆነ የምግብ ዋስትናና የግብርና መልሶ ማቋቋም ፕሮጀክት ይፋ ሆኗል። የመልሶ ማቋቋም ፕሮጀክቱም 533,000 አባወራዎችን ተጠቃሚ የሚያደርግ እንደሆነ ተጠቁሟል። ፕሮጀክቱም ጉዳት የደረሰባቸውን ተቋማት ወደ ነበሩበት ተመልሰው አርሶና አርብቶ አደሩን እንዲያግዙ ማስቻልና በጦርነቱ እንስሳቶቻቸውን ላጡ የመልሶ ድጋፍ እንደሚያደርግም ተገልጿል።
ለባለፉት 3 ወራት ገበሬ ለማገዝ ሞክረናል። በዚህም እስካሁን ድረስ ወደ 256 ሺህ ገበሬ ዘር እንዲያገኝ አድርገናል። በሁለቱ ክልሎች በተለይ ማለት ነው። ሶስተኛው ክልል እንግዲህ livestock ስለሆነ አፋር ክልል ከመስከረም ጀምሮ ደግሞ እነኚህ የ livestock አሁን የቀረቡትን activity ዎች ወይ ደግሞ እገዛዎች እናደርጋለን ማለት ነው። ለምሳሌ አሁን በጎቻቸው የጠፉባቸው፣ የተዘረፉባቸው፣ ፍየል የተዘረፈበት፣ ዶሮ የተዘረፈበት ሊኖር ይችላል። ግመል የተዘረፈበት ሊኖር ይችላል።
እነሱን ፕሮጀክቱ በፈቀደው መሰረት እንደገና support ማድረግ ማቋቋም ስራ እንሰራለን ማለት ነው።
ለ5 ዓመታት የሚተገበረው የምግብ ዋስትናና የግብርና መልሶ ማቋቋም ፕሮጀክቱ 31 ሚሊዮን ዩሮ ወይም 1.9 ቢሊዮን ብር በፈረንሳይ የልማት ኤጀንሲና በአውሮፓ ሕብረት በኩል በጀት የተመደበለት ነው ተብሏል። በፕሮጀክቱ ትግበራም ታዲያ የጉዳቱ ሰለባ የሆኑትን የኩታ ገጠም አርሶ አደሮችን ወደ ቀደመ እንቅስቃሴያቸው መመለስ ሲሆን በቀጣይ ተጨማሪ ሀብት በማሰባሰብ በሌሎችም ሰፊ ስራ እንደሚሰራ ነው የተገለጸው።
የማቋቋም ስራ ነው ይሄ ፕሮጀክት እና እነሱ መልሶ ወደ ኩታ ገጠም ተዋንያንነት መመለስ ይሄ ነው የዚህ ፕሮጀክት ትልቁ ዓላማና በጦርነት የተጎዱት 84 ወረዳዎች ናቸው። ከዛ ውስጥ በጣም የተጎዱትን 50ውን ወስደን 50ው ላይ ነው እገዛ እየተደረገ ያለው። ሀብት እያሰባሰብን ነው። ሀብት በተገኘ ቁጥር 84ቱም ጋር ለመድረስ ነው ዓላማችን።
ፕሮጀክቱ የሚተገበርባቸው የአማራ፣ የትግራይና የአፋር ክልሎችም ከጦርነቱ የመልሶ መቋቋም ስራን የሚያግዝ መሆኑን የየክልሎቹ የግብርና ቢሮ ኃላፊዎች ተናግረዋል።
ይሄ ፋርም ፕሮጀክት እኛ እንደ መነሻና እንደ ጥሩ የወሰድነው ምንድነው፣ ብዙ አጋር አካላት በነበረው ነገር ፊታቸውን አዙሮ ነበር። ነገር ግን የአውሮፓ ህብረት፣ የፈረንሳይ መንግስት፣ የዴንማርክ መንግስት አሁን ላደረጉት መነሻ ሌሎች አጋር አካላትም በክልሎች ያለው አንጻራዊ ሰላም ተጠቅመው ድጋፍ ያደርጋሉ ብለን የሚል ተስፋ አለኝ።
ከግብርና ሚኒስቴር ጋር ሌሎች ባለድርሻ አካላት ጋር በመሆን ይህ ስራ በስፋት እንሰራለን ነው። አሁን በአጠቃላይ የታቀፉት አራት ወረዳ 46 ሺህ household፣ ይህ ማለት ወደ 206 ሺህ ህዝብ ማለት ወይም ቤተሰብ ሊያቅፍ ይችላል ነው።
አንዱ ትልቁ ነገር ለማረስ አእምሮ ሰላም ስለተፈጠረ አእምሮ ትንሽ ready ሆኖ ገብቷል። ይሄ አንድ የመጀመሪያ ሰላም የሚፈጥረው ይሄ ነው። Psychologically አንተ ዝግጁ ከሆንክ ነው የሆነ ስራ ልሰራ የምትችለው። በትግራይ ውስጥ የዘር እጥረት address ለማድረግ ወደ 11 ሺህ ኩንታል ዘር ነው የሰጠን። ይህ ቀላል ነገር አይደለም። ስትወስደው ወደ 63 ሺህ household እማወራና አባወራ ደርሷል ማለት ይኸው በሶስት ወይም በአምስት ብታባዘው ስንት ሰው ተሸፈነ? ቀላል ነገር አይደለም እና ይሄ ጥሩ ነገር ነው፣ ጅማሮ ነው ማለት። ስለዚህ ይሄ ጅማሮ ተጠናክሮ ይበልጥ ችግሩን መሰረት ያደረገ ይህን አጠናክሮ መሄድ አለበት ነው።
በቀጣይም ጦርነቱ ባደረሰው መጠነ ሰፊ ውድመት ልክ እንዲህ አይነት ድጋፎች የበለጠ ተጠናክረው እንዲቀጥሉም ተጠይቋል።
በሩዋንዳ የሚኖሩ ኢትዮጵያውያን በጤናና ሪል ስቴት ዘርፍ ለመሰማራት ፍላጎት እንዳላቸው ገለጹ። የኢትዮጵያ መንግስት ቅድሚያ በሚሰጣቸው ቦታ ለመገንባት ዝግጅት መጨረሳቸውንም ተናግረዋል። ሪፖርተራችን መቅደላዊት ደረጀ ወደ ስፍራው ባቀናችበት ወቅት ኢትዮጵያውያን ዲያስፖራዎችን አነጋግራ ተከታዩን ዘገባ አዘጋጅታለች።
ሩዋንዳ ባቀናንበት ወቅት የተመለከትነው የከተማዋ ውበት፣ አረንጓዴነት ያስደንቃል። የከተማዋን መንገድ ውስጣ ውስጥ መንገዶችን ጭምር በአግባቡ የሚጠቀመው የሀገሬው ሕዝብም ምሳሌ ነው። ከዓመታት በፊት የነበረውን ታሪኳን ጥላ ቁስሏን አክማ ያገገመችው ሩዋንዳ ለአፍሪካ ሀገራት ምሳሌ ልትሆን እንደምትችል ይነገራል። በሩዋንዳዋ ዋና ከተማ ኪጋሊ ያገኘናቸው የሀገር ሰዎችም ከሩዋንዳ በመማር ኢትዮጵያን በጋራ መገንባት ይገባል ሲሉ በኑረታቸው የታዘቡትን ይናገራሉ።
እነሱን ብቻ ሳይሆን ዓለምን ያስተማረ ስለሆነ ኢትዮጵያም እንደ ሀገር ሕዝቡም እንደ ሕዝብ ሊማር የሚችለው ከሩዋንዳ ትልቁ መጽሐፍ ወይንም ታሪክ ነው። ስለዚህ እነሱ አሁን ላይ ሆነው ሲያስቡት ደስተኞች አይደሉም። ገዳዮችንን ወይም በዛ ጊዜ እኛንን የተሻልን ያሉትም ሰዎች በአሁኑ ሰዓት more ደስተኛ ያልሆኑት እነሱ ናቸው። አሁን በጋራ ሁለቱም ቆሞ ሀገራቸውን በዚች አጭር ጊዜ ውስጥ እዚህ አድርሰው ያው እኛንም ከሌላ ሀገር መጥተን የምንሰራበት ሰላማዊ ሀገር አድርገዋል።
አሁን ያለው ሁኔታ እያንዳንዱ ሰው ስለ ሰውነት ነው የሚያወራው፣ ስለ ዜግነት ነው የሚያወራው። ባህላቸውን፣ እሴታቸውን ለማጎልበት እንደውም more እየጣሩ ያለበት ሁኔታ ነው አሁን ያለው።
ሩዋንዳ አሁን ያለችበትን እንድትሆን ያገዛት የሀገሬው ለስርዓትና ሕግ ተገዢ መሆን እንደሆነም ተገልጿል።
ስርዓትና ሕግን መከተል ነው። ስርዓትና ሕግን ተከትሎ የሚሄድ ነገር ምንጊዜውም ጤናማነቱ እንደተጠበቀ ይቆያል። እያንዳንዱ ሰው የራሱ ኃላፊነት አለው። ቤት ውስጥ የሚሰራው የራሱ ኃላፊነት አለው። ውጭ ማድረግ ያለበትም የራሱ ኃላፊነት አለው። እንደፈለገ በየመንገዱ ቆሻሻ አይጥልም።
የወደቀ ነገር ካለ ራሱ ያነሳል። መኪና እንደፈለግሽ በየቦታው አታቆሚም። መኪናሽን ራስሽ maintain ታደርጊያለሽ እና በዛ ሁኔታ በጣም በጣም ብዙ ሄደዋል።
ዞሮ ዞሮ ለሀገር ነውና በወዳጅ ሀገራት ያገኙትን ልምድ ወደ ሀገር በማምጣት በጤና፣ በሪል ስቴትና መሰል ዘርፎች ለመሰማራት እቅድ እንዳላቸው በሀገረ ሩዋንዳ የሚኖሩ ኢትዮጵያውያን ገልጸዋል።
ሀገሩ invest ማድረግ አብዛኛው ሰው ይፈልጋል። ምቹ ሁኔታ ስላልተፈጠረ ብቻ ነው። ከ2-3 ዓመት በፊት በርካታ ገንዘብ ሚሊዮን ዶላር አካባቢ ሰብስበን project proposal ሰርተን ኤምባሲውም በሚችለው እናግዛለን ብሎ proposal ኣችንን አቅርበናል። ለምሳሌ real estate አለ፣ ጤና አካባቢ አለ፣ በእርሻም፣ ምክንያቱም የተሰባሰበው ስብስቡ የተለያየ ተሰጥኦ የተለያየ እውቀትና ስላለው ሁሉም በየአካባቢው በእውቀቱ ተሳትፎ እንዲያደርግ እነዚህ ሴክተሮች መርጦ ነው proposal ኡ የተሰራው። ስለዚህ ምርጫ ቅድሚያ በተሰጠን መግባት ይቻላል።
የትውልድን ቅብብሎሽ አስቀጥሎና ልዩነትን አጥብቦ ሀገርን መስራት ከታሪክ ተወቃሽነት ይታደጋል።
በኢሉባቦር ዞን በክረምት ወቅት በሩዝ ምርት ከተሸፈነው 127,000 ሄክታር መሬት 6.1 ሚሊዮን ኩንታል ምርት እንደሚጠበቅ የዞኑ አስተዳደር አስታወቀ። በኦሮሚያ ክልል ግብርና ቢሮ ኃላፊ አቶ ጌቱ ገመቹ የተመራ የክልሉ የመንግስት የስራ ኃላፊዎች ቡድን በኢሉባቦር ዞን ዳሪሙ ወረዳ በክላስተር የተዘራውን የሩዝ ሰብል ጎብኝቷል። በኢሉባቦር ዞን የሩዝ ምርት መመረት ከጀመረ ከ10 ዓመታት በላይ ሲሆን አሁን ላይ አርሶ አደሩ በክላስተር ማምረት መጀመሩ ምርቱን በእጥፍ ለማሳደግ እንዳስቻለው ተገልጿል። ጉብኝቱ በተካሄደበት ዳሪሙ ወረዳ 95 ሄክታር መሬት በሩዝ ምርት መሸፈን ተችሏልም ተብሏል። በዳሪሙ ወረዳ ከአርሶ አደሮች በተጨማሪ በማህበር የተደራጁ ወጣቶች በዚህ ዘርፍ ተደራጅተው የስራ እድል ተጠቃሚ መሆናቸውም ተጠቁሟል። እንደ ሪፖርተራችን ዘአማኑኤል መንግስቱ ዘገባ በተያዘው የክረምት ወቅት በኦሮሚያ ክልል 1 ሚሊዮን ሄክታር መሬት በሩዝ ምርት እንደሚሸፈንም ክልሉ አስታውቋል። በአንድ ሰው ሞት ምክንያት የተጀመረው የመጀመሪያው የዓለም ጦርነት ከ20 ሚሊዮን በላይ ሰዎች እንዲያልቁ መንስኤ ሆኗል። ይህ ጦርነት አንድ ብሎ የተጀመረው እንደ አውሮፓውያኑ አቆጣጠር በ1914 በዚህ ሳምንት ነበር። ሜሮን በረዳ ያዘጋጀችውን ፋሲካ አያሌው እንደሚከተለው ታቀርበዋለች።
የመጀመሪያው የዓለም ጦርነት መጀመር ምክንያቱ የአንድ ሰው ሞት እንደሆነ ቢነገረን ምን ያክሎቻችን እናምናለን? ይህንንስ ታሪክ ስንቶቻችን እናውቃለን? ታሪኩ እንደሚከተለው ነው። የዓለም ጦርነት ከመጀመሩ በፊት በመላው አውሮፓ ሀገራት በተለይም በባልካን ቀጠና የሚገኙት የደቡብ ምስራቅ አውሮፓ ሀገራት ረዘም ላሉ ዓመታት ቅራኔ ውስጥ ገብተው ነበር። ምክንያቱ ደግሞ እንደ አውሮፓውያን አቆጣጠር በ1913 የባልካን ሀገራት ከኦቶማን መንግስት አገዛዝ ነፃ ከወጡ በኋላ በወቅቱ የነበሩ የአውሮፓ ሀያላን ህብረት ከሩሲያ ህብረት የፈጠሩ ሀገራት እንዲሁም ከኦቶማን አስተዳደር የሰላም ስምምነት በጋራ ፈጽመው አጽድቀው ነበር። ይሁንና ግን በወቅቱ ኦስትሪያ በባልካን ሀገራት ላይ የነበራትን የአስተዳደር ስልጣን ይቃወሙ የነበሩ ኃይሎች በየጊዜው ጥያቄ ያነሱና የፖለቲካ መረጋጋት በሀገሪቱ ውስጥ እንዳይኖር ጸብ አጫሪ ድርጊቶችን ይፈጽሙ ነበር። ታዲያ በዚህ መካከል የኦስትሮ ሃንጋሪ ንጉሳዊ ግዛት አስተዳደር ወራሽ የነበረው ፍራንስ ፈርዲናንድ በቦስኒያ የስራ ጉብኝት ከነባለቤቱ በሄደበት ወቅት የኦስትሮ ሃንጋሪ አገዛዝ በቦስኒያ ሄርዞጎቪና እንዲያበቃ ትግል ሲያደርጉ የነበሩ ቡድኖች መካከል የነበረው የሰርቢያው ጋቭሪሎ ፕሪንሲፕ በልዑሉና በባለቤቱ ሶፊያ ላይ ጥቃትን በመፈጸም ሁለቱንም ይገድላል። ታዲያ ለዚህ ግድያ የሰርቢያው መንግስት ተጠያቂ ያደረገው የኦስትሮ ሃንጋሪ ግዛት አስተዳደር መሪና የልዑሉ አባት የነበረው ካርል ሉድዊግ ሰርቢያ ላይ ጥቃት ለመፈጸም ያስባል። ይሁንና ግን በወቅቱ ከሰርቢያ ጀርባ ሩሲያ እንዳለች የሚያውቀው የኦስትሮ ሃንጋሪ መንግስት ሩሲያ ደግሞ በወቅቱ የፈረንሳይና ብሪታንያ አጋር ስለነበረች ጦርነቱ ከሰርቢያ ጋር ብቻ እንደማይሆን በመገመቱ ቀድሞ በክፉ ጊዜ አጋሩ ለመሆን ቃል ለገባለት የጀርመን ቻንስለር ካይሰር ዊልሄልም ማረጋገጫን ይጠይቃል። ጀርመን ከጎኑ እንደምትሆን ያረጋገጠችው የኦስትሮ ሃንጋሪ መንግስት በሰርቢያ ላይ ጥቃት ይፈጽማል። በዚህ ወቅት ነበር በአውሮፓ ሀገራት መካከል የነበረው የሰላም ስምምነት ሙሉ በሙሉ የተቋረጠው። የኦስትሮ ሃንጋሪ መንግስት ለፈጸመው ጥቃት ምላሽም ሩሲያ፣ ቤልጅየም፣ ብሪታንያ፣ ፈረንሳይና የተፈጸመባት ሰርቢያ በአንድ ወገን በመቆም በጀርመን ለታገዘው የኦስትሮ ሃንጋሪ መንግስት ጥቃት ምላሽ መስጠት ጀመሩ። ይህም የዓለም የመጀመሪያው ጦርነት ጅማሬ ሆነ። ከ4 ዓመታት በላይ በፈጀውና በጦርነቱና ተያያዥ ሁነቶች ከ20 ሚሊዮን በላይ ሰዎች እንዳለቁበት በሚገመተው በዚህ ጦርነትም ከ30 ያላነሱ ሀገራት ተሳታፊ ነበሩ። ታዲያ ይህ በአንድ ሰው ሞት መነሻ ምክንያት በኦስትሮ ሃንጋሪ ጠብ ጫሪነት እንደ አውሮፓውያን አቆጣጠር በ1914 የተጀመረው የመጀመሪያው የዓለም ጦርነት የተነሳው በዚህ ሳምንት ነበር።
አሜሪካ ለታይዋን ግዙፍ የተባለ ወታደራዊ ድጋፍ ይፋ ልታደርግ ነው። ሀገሪቱ ለታይዋን ታደርጋለች የተባለው ወታደራዊ ድጋፍ ከ300 ሚሊዮን ዶላር በላይ እንደሚያወጣ ነው የተገመተው። አሜሪካ የምታደርገውን ወታደራዊ ድጋፍ ዛሬ ይፋ ታደርጋለች ተብሎ የሚጠበቅ ሲሆን የትኞቹን አይነት የጦር መሳሪያዎችን ያካትታል የሚለው ግን በይፋ